ኢትዮጵያ በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ የተመዘገቡ በርካታ የሚዳሰሱና የማይዳሰሱ ቅርሶች ባለቤት ናት። ኢትዮጵያ ከእነዚሁ ሀብቶቿ፣ ጸጋዎቿ ትጠቀም ዘንድም የቱሪዝም ዘርፉን ለማሳደግ መንግስት አስቻይ ሁኔታዎችን ለመፍጠር እየሰራ ስለመሆኑ ይነሳል። የቱሪዝም ሚኒስቴሯ ናሲሴ ጫሊ የሕግ ማዕቀፎችን ከማሻሻልና የቱሪዝም መዳረሻ ስፍራዎችን ከማልማት ጀምሮ በቱሪዝም ዘርፉ ለተሰማሩ ባለሀብቶች ድጋፍ መደረጉን ጠቅሰዋል።
የግሉ ዘርፍ ደግሞ በሚገባ ወደ ዘርፉ ገብቶ አገልግሎት እንዲሰጥ፣ የተለያዩ ስራዎች ላይ እንዲሰማራ ደግሞ የተለያዩ ድጋፎች ይደረጋሉ። እንደምታውቁት ከታክስ እፎይታ አንስቶ የተለያዩ የቀረጥ ነጻ ድጋፍ ስራዎች ይሰራሉ ማለት ነው። ከብቃት ማረጋገጥም አንስቶ የተለያዩ ድጋፎች ይደረጋሉ። ተሽከርካሪዎችን የማስገባት እንዲሁም የሆቴል መስሪያ እቃዎችንም የመገልገያ እቃዎችንም ከቀረጥ ነጻ ወደ ሀገር የማስገባት የተለያዩ ድጋፎች ይደረጋሉ። የብድር አቅርቦትን የማመቻቸት እነዚህም ስራዎች እየተሰሩ የቆዩ ስራዎች ናቸው ማለት ነው።
በተለይም ባለፉት 4 ዓመታት አዳዲስ የቱሪስት መዳረሻዎች መልማታቸውን ያስታወሱት ሚኒስቴሯ፣ እነዚህም በአዲስ አበባና በተለያዩ ክልሎች የተሰሩ ጎብኚዎችን የሚስቡ፣ የቱሪስቶችን የቆይታ ጊዜ ለማራዘም አመቺ አውድን እየፈጠሩ ስለመሆኑ አንስተዋል።
በዚህ 3-4 ዓመታት ውስጥ የተጨመሩትን መዳረሻዎች ማሰብ ይቻላል። ከዚህ አሁን ካለንበት ፓርክ ጀምሮ እነ ዩኒቲ፣ ፍሬንድሺፕ 1ና 2፣ አድዋ፣ የኮሪደር ልማቱን ጨምሮ የቱሪስት experience ኡን ጥሩ የሚያደርጉ የተለያዩ ስራዎች ተሰርተዋል። ይሄ እንግዲህ ለምሳሌ አዲስ አበባን አነሳው እንጂ በተለያዩ ቦታዎች መዳረሻ እየጨመርን ስንሄድ አንደኛ ጥሩ የሆነ የቱሪስት facility ሲኖር፣ ጥሩ የሆነ የቱሪስት infrastructure ሲሆን ቱሪስቶች ለመቆየት ይጋበዛሉ ማለት ነው። ስለዚህ ይሄን ስራ ጥሩ ይዘነዋል ማለት ይቻላል።
የሀገሪቱን የቱሪዝም ሀብቶች ለመጎብኘት ከተለያዩ የዓለም ክፍሎች የሚነሱ ቱሪስቶች መዳረሻቸውን ኢትዮጵያን እንደሚያደርጉ የሚናገሩት የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር ፕሬዝዳንት አቶ አሸናፊ ሙሉጌታ፣ እንደ ሀገር ከተሰሩት አዳዲስ የቱሪዝም መዳረሻዎች አንጻር ቁጥሩን መጨመር እንደሚቻል ይገልጻሉ።
ከዚህ በላይ መምጣት ይችላል። ምክንያቱም አሁን የቱሪዝም destination ኖች እንደ አዲስ ተሰርተዋል። አዲስ አበባ እንደ አዲስ ንጹህ ሆናለች። ትልቅ ነገር ተሰርታለች። ከተማው የከተማው ኮሪደር destination development፣ አዲስ አበባ ድሮ መጥተህ ግማሽ ቀን አንድ ቀን የምትጎበኛት 2 ቀን 3 ቀን አይበቃም። አሁን በክልል ያሉ destination ኖች ሰፋፊ እየሆኑ ነው። በዚህ በዚህ የኢትዮጵያ ፍሰት መጨመር ይችላል አሁንም ቢሆን። እና ቱሪዝም ሰላም ይፈልጋልና ሰላም ካለ ከዚህ በላይ ጎብኚ መምጣት ይችላል። More ደግሞ local ቱሪስቱ ላይ ብንሰራ ደግሞ፣ ምክንያቱም local ኡን እንደዚህ አይነት engagement እያፈጠርን በየቦታው እንደዚህ አይነት ነገሮች እየተፈጠረ ቢሄድ የቱሪስት ፍሰቱ እየጨመረ ይመጣል።
የተለያዩ ታሪካዊ ቦታዎችን ለመጎብኘትና የአደባባይ ክብረ በዓላትን ለመታደም ከተለያዩ የዓለም ማዕዘናት ወደ ኢትዮጵያ የሚመጡ የጎብኚዎችን ቁጥር ከፍ ለማድረግና የቆይታ ጊዜያቸውን ለማራዘም ዘርፈ ብዙ ስራዎች እየተሰሩ እንደሆነ የቱሪዝም ሚኒስቴር ገልጿል።